الله أكبر الله الله الله። وعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: ألا أخبركم بمن يحرم على النار وبمن تحرم عليه النار؟ على كل قريب هين سهل. عجائب عجائب. وعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: ألا أخبركم بمن يحرم على النار وبمن تحرم عليه النار؟ على كل قريب هين سهل. رواه الترمذي رحمه الله. عبد الله بن مسعود አላህ መልካም ስራቸው የደላቸው ነቢ ዓለይሂ ሰላቱ ወሰላም አልነግራችሁንም አሉ፣ አልነግራችሁንም ቢመን የሕሩሙ ዐለ ናሪ ከእሳቷ ሐራም ነው አሉ፣ እሱ አይገባም አሉ፣ እሳት አትነካም። ወቢመን ተሕሩሙ ዐለይሂ ናር እሳቷም ከሱ ሐራም ነች አሉ፣ እሱን ከመንካት እሱም ከእሳቷ ሐራም ነው። አየ ለማን ነው ነቢ ዓለይሂ ሰላም? ዐላ ኩሊ ቀሪብን ለሁሉ ቅርብ ይሆናሉ ነቢያችን ዓለይሂ ሰላም። ለማን? ለሰው ሁላ ቅርብ የሆነ ሰው ነገር ግን አሉ ሀይን ሰህል ለሰው ሁላ ገራገር ለስለስ የሆነ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለማን? ለሁሉም ቅርብ ነው አሉ። ሁሉም ሰው እኮ ፊቱን ሊያይ ሁሉም ሰው ያለው ባህሪም ይለያያል አሉ። ከዛም ጋር የሁሉንም አዛ ተሸክሞ የሚኖር ማለት ነው አሉ። አቦ አላህ ይስጠና። የሁሉንም አዛ ተሸክሞ ለዚህ ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ወካነ ረቡከ በሲራ። እርስ በእርስ ፈተና አደረግናችሁ አለ አላህ። ማናችሁ ከእናንተው ሰብር እንደሚያደርግና እንደማያደርግ ላያችሁ ነው አለ አላህ። አላህ ሁላችሁንም እየተመለከተ ነው ይላል አላህ ሱብሓነሁ ወተዓላ። እዚህ ዱንያ ላይ መምጣቱ ፈተና ሆኖ ሳላሉ እርስ በእርስ መኖራችን ራሱ ምንድን ነው? ፈተና ነው አሉ። ራሱን የቻለ ሰውን ጥለህ ብቻዬን እገባለሁ ማለት ይሄ የለም አሉ በዲን ውስጥ ባረከ። ይሄ ዘመኑ ገና ነው አሉ። ሰዎች በኸይር አዛሃቸው በመጥፎ ከልክለህ ስለ አላህ ስትነግረው አላህን ማይፈራ አላህን ያላህ ነገር አልሰማም የሚሉ ሰዎች አጠቃላይ ሲሆኑ እንደዛ ሲሆኑ አሉ ምን ይመጣው ዑዝላ የሚመጣው አሉ እንጂ መነኩስነት በዲን የለም አሉ። ባረከላሁ አላህ ያሳውቀና። አላሁ አክበር። ለሰው ቅርብ ሆኖ ሀይኒን ገራገርና ለስለስ ያለ ሰው ነው። እቺ ሐዲስ በእኛ ላይ ብትኖር እንዴት ነበር? ዓለመ ዱንያ ሰላም ያገኝ ነበር አቡ።